የነጋዴዎቹ ቅሬታ በብሔራዊ ቤተ መንግስት። ያሳለፍነው የካቲት ወር በፌዴራል ቤቶች ኮርፖሬሽን አማካኝነት የንግድ ቤቶች ላይ የተደረገው የኪራይ ማስተካከያ ፍትሐዊ አይደለም ያሉ ነጋዴዎች በቤተ መንግስት አካባቢ ቅሬታቸውን አሰምተዋል። ቅሬታቸውን ወይ ጠቅላይ ሚኒስትር ዶክተር አብይ አህመድ አሊያም ምክትላቸው አቶ ደመቀ መኮንን እንዲሰሟቸው ነው የፈለጉት። ኮርፖሬሽኑ በአማካይ የጨመረው ዋጋ በአንድ ቤት ሲሰላ 30,000% ሲሆን ኪራይ የተጨመረባቸው የንግድ ሱቆች ደግሞ 6635 መሆናቸውን ከነጋዴዎቹ ተረድተናል። ከዛሬ 44 ዓመት በፊት በ1967 ዓ.ም በጊዜያዊ ወታደራዊ አስተዳደር ደርግ ሊቀመንበር ጽህፈት ቤት አማካኝነት በአዋጅ ጸንቶ ትርፍ ቤትና የከተማ ቦታ ተወረሰ ወይንም በመንግስት ስር ተደረገ። ደርግም ለሱቅ የሚሆኑ ቤቶችን በዝቅተኛ ዋጋ ማከራየት የጀመረው በዚሁ በ1967 ዓ.ም ነው። ከዚህ ጊዜ በኋላ የቀድሞ ኪቢአድ የአሁኑ የፌዴራል ቤቶች ኮርፖሬሽን ያሳለፍነው የካቲት ወር የጨመረው ዋጋ ሲሰላ በአንድ ቤት 30,000% መሆኑን ነጋዴዎቹ ለአንድ አፍታ ተናግረዋል። ለአብነት ያክልም ፒያሳ አካባቢ ለሆቴል የሚሆን ቤት ተከራይቶ የነበረ ነጋዴ ቀድሞ ሲከፍል ከነበረው 46 ሺህ ብር በአዲሱ ተመን መሰረት 130 ሺህ የኢትዮጵያ ብር እንዲከፍል ተደርጓል።
ስሜ አልማዝ ተክለአብ ይባላል። የመጣሁት ያው ስለ ቤት ክራይ ነው። የተጨመረብኝ የተጋነነ ነው። በቃ።
ምን ያህል ነው የተጨመረባችሁ?
እኔ 130 ነበረ የምከፍለው ከነባቱ፣ አሁን ግን 30 ሺህ ነው የተጠየቅኩት። ስለዚህ አይ የወር ክፍያ ነው።
ለምንድን ነው ብለው አልጠየቁም?
ለምንድን ነው ሲባል ያው ግዴታ ነው። እስከ ዛሬ የኖራችሁት በነፃ ነው የኖራችሁት፣ ይቀልዳቸዋል፣ ተጫውታቸዋል፣ ዘርፋቸዋል። ስለዚህ አሁን ይሄንን ማትከፍሉን ከሆነም መልቀቅ ነው እንጂ መጠየቅ እንትን የለባችሁም።
ማን ነው እንደዚህ ያላችሁ?
ቤቶች ኤጀንሲ ማለት ነው። ክራይ ይሄ አዎ፣ ኮርፖሬሽን ማለት ነው። ክራይ ቤቶች ኮርፖሬሽን ነው። እንዴ አነጋግረናል፣ ያልሄድንበት የለም። ሁሉም ቦታ ሄደናል። ጎለባንም ተሰብስበናል። ሜክሲኮ ያለውም ለገሃር የሙስና እንትንም ሂደናል። ፍትህ እንትንም ሂደናል። ከንቲባው ላይም ሰላማዊ ሰልፍ ለማድረግ ሂደናል። ያ ሁሉ ሂደናል።
በህግስ ለመጠየቅ አልሞከራችሁ?
በህግ እዛ ይህንን ጉዳይ ሳትጨርሱ ወደ ህግ መሄድ አትችሉም ነው።
ማን ነበረ ቤቱ የኪራዩን ቤት የሰጣችሁ መጀመሪያ?
ቤቶች ኤጀንት መጀመሪያ የነበረው የግለሰብ ነው። ያው ተወርሶ ያው ደግሞ በደርግ ጊዜ ማለት ነው ተወርሶ መንግስት እንትን ከያዘው በኋላ ለግለሰብ በዚህ ክራይ ነበረ። ገብቶሃል? 40 ዓመት ሙሉ አልጨመረም። ክራዩ ትንሽ ነበረ። ፍትሃዊ አይደለም ነው እንጂ አይጨምር አይደለም። ፍትሃዊ አይደለም፣ ሚዛናዊ አይደለም ነው እንጂ እኛ ቢጨምር ደስታውም አንችለውም። ገብቶሃል አይደለም? አሁን ፍትሃዊ የሆነ ሚዛናዊ የሆነ የቤት ክራይ በቃ እንዲወሰንልን ነው። እና ይሄ ሶስት ክፍያ እንትን ብያለው ነው ያለው እሱ። አሁን አስተካክያለው ነው አስተካክያለው ያለው ለ3 ዓመት እንደ ህፃን ልጅ፣ ህፃን ልጅ ነው የምታባብለው እንጂ እኛ አንተባበልም አይደለ እንዴ? ለ3 ዓመት 35% ለአንድ ዓመት፣ ለሁለተኛ ዓመት 70%፣ በሶስተኛ ዓመት 100% ነው። ይሄ አንቀበልም ነው። እንዴት ይሆናል? አመንበት ማለት ነው። ስለዚህ አይደለም ሁለቴ ሳይሆን አሁን እሱ ክራይ ቤቶች ምንድን ነው ያለን? በሶስት ክፍያ አደርግላቸዋለሁ። ለምንድን ነው ይሄ 30 ሺህ በሶስተኛው አመት 100% ትከፍላላችሁ። እስከዛ ግን ተለማመዱ ነው። እስከዛ ተለማመዱ። አሁን ግን በዚህ አመት ውል ከገባችሁ ጀምራችሁ 35%፣ ለሚቀጥለው አመት 70%፣ በሶስተኛው አመት 100% ክፈሉ ነው። ይሄ አይሆንም። እንዴት እንደዚህ ይሆናል? ሙሉ በሙሉ ትክክለኛ ሚዛናዊ የሆነ ፍርድ ያለው ትክክለኛው በቃ ይሄ ነው መደባችሁ፣ ይሄ ነው። ግሮሰሪ። አዎ።
ምንድን ነው አሁን ማለት ኪራይ ሲጨመር ግሮሰሪ የሚሸጧቸውን እቃዎች ዋጋ ሊጨምሩ ይችላል። እስካሁን ጨምረዋል?
አልጨመርኩም፣ ተስፋ ስላልቆረጥኩ መቼም 2 ወር ሆነው እየከፈልን ነው።
2 ወር ነው።
ከፍለን ነው ግዴታችን መጠየቅ ያለብን። ገብቶሃል? እየከፈልንን ግዴታችን ደግሞ ግዴታችን እየወጣን እየከፈልንን ይሄንን ነገር ደግሞ መጠየቅ አለብን። በሶስተኛ ግን የምንችልም አይመስለኝም።
ስለዚህ በአገልግሎት ላይ ምንም ዋጋ
ምንም አልጨመርንም እስካሁን። የግድ 130 130 ከነባቱ ወደ አምስት ስድስት ቤተሰብ አለ።
ምን ያህል ቤተሰብ አሉት? ምን ያህል አመት ሰውነት እዛ ስራ ላይ?
25 26 ዓመቴ።
25 ዓመት ምንም እንትን አለ።
አዎ።
እሺ፣ በስሮት ያሉት ሰራተኞችስ ምን ያህል ናቸው?
ወደ አምስት ስድስት አሉ።
ሰራተኛ ብቻ ከራሴ።
ስለዚህ አሁን በትክክል ጥያቄያችሁ ዋጋው ተገቢ አይደለም ነው።
አዎ ይስተካከልልን። አዎ ትክክል አይደለም፣ ሚዛናዊ አይደለም። በትክክል እኔ ይሄ መቼም ጭንቅላት ያለው ሰው ይሄንን አስቦ አምጥቶ ይሄንን መደርደር ማለት በህይወት መፍረድ ማለት ነው። ምንድነው ሄደን ደግሞ ስንጠይቃቸው እስከ ዛሬ ዘርፋቸዋል ነው። እስከ ዛሬ በቃ ተጫውታቸዋል፣ ቀልዳቸዋል። በ10 ሳንቲም እና በ10 ብር በ11 ብር ኑሯቸዋል ነው። ያኖረን እኮ መንግስታችን ነው አይደለ እንዴ? መንግስት ያቀናል። መንግስት ያቀን ይሄንን ነገር ቦታ አልሰጠንም። ያችን የምትገባን ግብር እንከፍላለን። ቀልድ አይደለም።
ገቢያችሁ ግን ምን ያህል ነው? በአመትም ይሁን በወር ገቢዎትን ያውቁታል?
ኧረ እኔ በትክክል አላውቀውም፣ ግን
በወር ምን ያህል ያገኛሉ? እስቲ ወይ በቀንም ቢሆን ሊነግሩኝ ይችላሉ።
በቀን እኔ አንድ 500 600 ባገኝ፣ አዎ ከወጪ ቀሪ ማለት ነው። አዎ።
ጭማሪው በምን ያህል percent የሚቀንሰው?
እና አሁን እንዴት
ማለት የተጨመረው በምን ያህል
ምን ያህል እንዲሆን ነው የሚፈልጉት?
እኛ
የነበረው ፍትሃዊ ስላልሆነ ማለት ነው።
ፍትሃዊ ስላልነበረ አሁን እኔ 130 ነው የምከፍለው አይደለ? እኔ ወደ 3000 4000 ቢሆን እቀበለዋለሁ። በጣም እያመሰገንኩ ነው። እግዚአብሔርንም እያመሰገንኩ መንግስቴም እያመሰገንኩ እቀበለዋለሁ። ይሄ 30,000 የሚባል ግን እኔ ጥሩ መልስ ከአብይ ጥሩ መልስ በቃ እውነት ቀና ብሎ እንዲያየን ነው። በቃ ይሄን ጆሮው ይክፈትልን። ይሄን እኛ ለእኛ ነው አይደለ የመጣው፣ ለህዝቡ ነው አይደለ? በቃ ይሄን ቀና ብሎ ይሄን እኛ ዛሬ ተሯሩጠን ዳቦ ፍለጋ ይሄንን ለመክፈል አስብ እንግዲህ መቼም እድሜም አለ፣ ቀልድ አይደለም። ቤተሰብም አለን፣ ሰራተኞችም አሉን። ያ ሁሉ ሰው ሊበታተን ነው ማለት ነው። በቃ እኛ የምንፈልገው ቀና ብሎ ይሄን በቃ።
ሸምሱ አጀባ እባላለሁ። የህንፃ መሳሪያ ነጋዴ ነኝ እና ይሄ ክራይ በጣም ጊዜውን ያልጠበቀ፣ አቅማችን ያላማከለ፣ ጥናት የጎደለው የሆነ ክራይ ተጭኖብናል ነው በሚል 3 ወራችን ነው አብዮት ታሪ ያን እየጮህን ያለ ነው። መንግስት በአሁን ሰዓት የማንኛውም ሰው ጥያቄ መልስ በሚሰጥበት ወቅት የእኛን መልስ ግን መልስ ማግኘት አልቻልንም፣ ወይም ሰብስቦ የሚያነጋግረን አልቻልንም። ቢያነጋግሩንና ችግሮቻችንን ማቅረብ ብንችል መግባባት ማንም አይነ ስውር የሆነ ማንም ደንቆሮ የሆነ ሰው ሊያዳምጠን የሚችል መልሶች አሉን እና ይህን አግባብ ያልሆነ ፍትሃዊ የሆነ የክራይ ጫና ተጭኖብናል ነው የምንለው። ውል ስናረግ ራሱ ተገደን ነው ውል ያረግነው። ውል ካላደረጋችሁ ቤቱ ይነጠቃል፣ ቤታችሁ ትነጠቃላችሁ፣ ለተለያዩ የተደራጁ አካሎች አሉ፣ ሊሰጡ የታቀዱ አካሎች አሉ ተብሎ ሲወራብን በዚህ ፍርሃት እያንዳንዳችን ተገናኝተን ውሉ ለማድረግ ተገደን ነው ያደረግነው። አሁን ብዙ እዛ ውስጥ ያሉ ሰራተኞችም የተለያዩ ሰዎች ውል ባታረጉ ነበር ይሉናል። አሁን ደግሞ ልክ እንደ ቀልዳ ቀልድ እንደ ህፃን አይነት ጨዋታ ነው የሚመስለው። እዛ ጊዜ ውል እንድናደርግ ተገደድን። አሁን ደግሞ ውል
ያሏችሁ ሰዎች እዛው መስሪያ ቤት የሚሰሩ ሰዎች?
አዎ፣ መስሪያ ቤት ያሉ ሰዎች ውል ማድረግ አልነበረባችሁም፣ ውል ካረጋችሁ በኋላ ግዴታችሁ ነው ይሉናል። ውል ያደረግነው ግማሹ እንደ ህግ አካል ግዴታችን ውሉን ተወጥተን ከዛ በኋላ የመብት ጥያቄ በሂደት እየጠየቅን እንድንሄድ ነው ያደረግነው። በዛ መልክ ነው አሁን 3 ወር ድረስ በተለያየ አይነት ጥያቄ እያቀረብን ያለ ነው። ሰላማዊ ሰልፍ ለማድረግ ሁሉ ተዘጋጅተን ታግደናል። ከተፈቀደልን በኋላ ታግደናል እና እየተኬደ ያለበት ነገር ይህን ክራይ ተግባራዊ ቢሆን በእኛ ላይ ሳይሆን በሙሉ በኢትዮጵያ ሕዝብ ላይ ጫናውን አደገኛ እንደሆነና ሕዝቡን የሚያፈናቅል በተገላብጦሽ ሕዝቡን ሊነቅልና ሊያፈናቅል የተዘጋጀ የክራይ ተመን ነው የሚመስለን። ስለዚህ ይሄ ነገር አግባብነት የለውም። ብዙ ሰዎች ይህን ከሰሙ ጀምሮ በሽተኛ የሆኑ ታሞ የወደቁ እናቶች፣ ታሞ የወደቁ አባቶች አሉ በድንጋጤ። ይህ 35%፣ 70%፣ 100% የሚለው የፊቱ ክራይ ጨምሮ የሚለው ነገር ጥናት የሌለው በአንድ ቦታ ቁጭ ብሎ ዝም ብሎ በደመ ነፍስ የተወሰነ ውሳኔ ነው የሚመስለን። ስለዚህ ይህንን አቋም ለማስተካከል ያ የሚያዳምጥን የመንግስት አካል ይስማን፣ መልስ ልናገኝ ይገባል። ከኮሚቴው ጋር ሆኖ መወያየት ያስፈልጋል። ከዚህ ህዝብ ጋር ሆኖ መወያየት ያስፈልጋል። የዚህ ክራይ ጭማሪ በሀገሪቷ ላይ በኢኮኖሚ ሆነ በፖለቲካው ሊያመጣው የሚገባው ጫና መንግስት ሊረዳልን ይገባል። እስካሁን ድረስ ዶክተር አብይ በተለያዩ ነገሮች መልስ ሲሰጡ እናያለን። ይሄን ግን መልስ ሊሰጡን አልቻሉም እና መልስ ይስጡን ነው። ዛሬ ሁለተኛ ቀናችን ነው እዚህ መተን የተሰጣ ነው።
መልስ ሊሰጡን ይገባል፣ ሊያነጋግሩን ይገባል። ችግራችንን ሌላው ታች ያለው አካል የጫነብን ችግር መልስ ሊሰጠን ይገባል የበላይ አካል የሚል ነው ያለ ነውና።
ደረጃ ለምን ለማቅረብ አልሞከራችሁም? ህግ በሚፈቅደው መሰረት መጀመሪያ ለቤቶች ኮርፖሬሽን
አቅርበናል። ለቤቶች ኮርፖሬሽን አቅርበን ልክ ሁልጊዜ መጨረሻው ቀን ላይ ነው የሚቀጥሩን። በ29 በ28 መልስ ይሰጣችኋል ተባል። ለነሱ አቅርበን አነጋግረን በ29 በ28 መልስ ይሰጣችኋል ተባል። ከዛሬ አንድ ሁለት ወር አካባቢ ግን መልስ አልሰጡንም።
ወደ ፍርድ ቤት ስለመሄድ አልሞከራችሁም?
ወደ ፍርድ ቤት አልሄድንም። ምክንያቱም የፍርድ ቤት እንትን ምንድነው በተወካዮች ምክር ቤት በራሱ ውሳኔ እንዲፈጸም የሚል ነገር ክራይ ቤት ፍርድ ቤት አይመለከተውም የሚል አይነት ህግ ወጥቷል የሚል ነገር አለና ያ ስላለ ያን የህዝቡ ድምፅ ገድቦታል። የህዝቡ ድምፅ አንቆታል። ያ የወጣው ህግ ፌዴሬሽን የተወካዮች ምክር ቤት በራሱ ይተዳደር የሚለውን ቃል የእኛን የህዝቡ ድምፅ አፍኖታል። አቤቱታ እንዳናቀርብ፣ ለህግ አካሎች ችግራችንን ማቅረብ እንዳንችል አፍኖናል እና አሁንም ለመቅረብ አዊ ፍርድ ቤት ለመቅረብ ይሄ ነው አንድ ችካል ሆኖ የያዘን ማለት።
ማህበር አላችሁ?
ተከራይ ከአሁን በፊት አልነበረንም። አሁን ግን እየተደራጀን ነው። በማህበር እየተደራጀን ህጋዊ የሆነ ማህበር እየመሰረትን ነው። ከአሁን በፊት በነበረው ወቅት አልነበረንም። ጭማሪው እኛ ግሎባል ተሰብስበን ከአሁን በፊት ጭማሪው ምን ይሁን በሚል ነገር መንግስት ጭማሪው አይደረግ የሚለው ነገር እኛም ማለት የለብንም። ስለዚህ ምን ይሁን በሚል ነገር ተወያይተን ከአሁን በፊት የተጠና ጥናት ነበረ በኬቢያድ ራሱ ማለት ነው፣ 71 ብር ከ50 የሚል ነገር፣ በካሬ 71 ብር ከ50 የሚል ጥናት ተደርጎ ነበረ። ያ ጥናት ተግባራዊ ይሁንብን ብለን አቋም መግለጫ አውጥተናል። ያ ጥናት 71 ብር ከ50 በካሬ።
ማለት ነው። እስቲ አብራሩልን። እንድትከፍሉ ማለት ነው።
በካሬ። የአሁኑ ቀደም ብሎ የነበረው ክራይ ወደ 10 ሳንቲም ወደ 20 ሳንቲም የሚለው ነገር ክራይ ቤቶች ያስቀመጠው ነገር ነበረና ያ ነገር ወደ 71 ብር ከ50 ከፍ ይበል። ይሄ ነው ተግባራዊ መሆን የሚገባው። የአሁኑ 33 ሺህ ጊዜ እጥፍ የሆነ፣ 30 ሺህ ጊዜ እጥፍ የሆነ የክራይ ጭማሪ አግባብነት የለውም። 71 ብር ከ50 የተጠና ጥናት አለ፣ እሱ ተግባራዊ ይሁን የሚል ኮሚቴው ወይም ተከራዩ ክፍል አምኖበታል።
30,000% ነው የተጨመረው።
አሁን 30 ሺህ፣ 33 ሺህ እስከ 30 ሺህ 20
33,000% የሚባል አለ። እንዴት ነው ይህንን ቁጥር እናንተ ይፋ ያደረጋችሁ?
እኛ ከምናውቀው ከተጨመረባቸው ጭማሪ ቀደም ብለው ከነበረው ስናሰላው 33 ሺህ ይሆናል፣ 30 ሺህ ይሆናል። ግምት የለውም። አንድ ቦታ ለምሳሌ አንድ ፎቅ ታቹ ላይ ዝቅ ያለ ክራይ የተመነበት ሁኔታ አለ። ከፍ ሲል የተጨመረበት ሁኔታ አለ። ፊት ለፊቱ ያለው ቤት ከኋላ ያለው ቤት የኋላው የሚጨምርበት ሁኔታ አለ።
እኔ የምልዎት ምን መሰሉት፣ አስጠንታችሁ ነው ይህን ቁጥር የጻፋችሁት? 33,000?
የራሳችን በኮሚቴ ተወያይተን አጥንተነው ነው፣ በኮሚቴ አስጠንተን ነው ይህን ጭማሪ የተደረገብን። እኛ ደግሞ ጭማሪውን አግባብ ነው የሚነጭ አግባብ ነው 71 ብር ከ50።
የእርስዎ አሁን ምንድን ነው የተከራዩት?
እኔ
ስንት ነበር የሚከፍሉት?
እኔ 307 ብር ነው።
ካሬውን ይነግሩናል?
41 ሺህ ብር አካባቢ ነው።
እኛ እናስበዋለን።
ካሬውን ይነግሩናል?
ካሬውን አላውቀው፣ አልሰራሁም።
ገቢዎትን ያውቁታል? ምን ያህል ገቢ እንደሚያገኙ በቀን?
ያው ገበያ ከንግድ ገበያ አንዴ ከፍ ይላል፣ አንዴ ዝቅ ይላል። በአሁን ሰዓት
መካከለኛውን ይንገሩን እስቲ።
በአሁን ሰዓት 1000 ብር ልትሰራ ትችላለህ፣ 2000 ብር ልትሰራ ትችላለህ። ከታክስ ጋራ ከታክስ ጭምር አንዳንድ ጊዜ ይኖርሃል፣ አንዳንድ ጊዜ አይኖርህም። እና እኔ ወደ ስድስት ሰራተኛ አሉኝ።
ሰራተኛ አሉት? ቤተሰብ አሉት?
አዎ፣ ቤተሰብ 11 ቤተሰብ አስተዳድራለሁ።
እሺ፣ ሌላ ጥያቄ ደግሞ እንትን ኪቢያድ አሁን ኮርፖሬሽን የሆነው ምንድነው ስሌት ያደረገው ኪራይ ለመጨመር?
እኮ እኛ እሱ ነው አሁን ስሌቱ ዝም ብሎ በደመ ነፍስ የተሰላ አድርገን ነው እኛ የምናስቀምጠው። ያን ስሌት እኮ ስሌቱ ያስቀመጠበት አቅጣጫ ከዚህ ከተከራዩ ህዝብ ጋር ቁጭ ብሎ ተወያይቶ ቢሆን፣ ከተከራዩ ጋር ተወያይቶ ቢሆን ስሌቱም እናውቀዋለን። አግባብ አይደለም ይሄ አይነት ስሌትም እንል ነበረ።
ከዛ ያለው ቅሬታ መሰለኝ አሁን ነጋዴዎች በወርሃዊ የሚያገኙትን ገቢ ይደብቃሉ። ምናልባት እንኳን በገቢያቸው ተሰልቶ ኪራይ እንዲጨምር እንዳይደረግ ገቢያቸውን ይቀንሳሉ የሚባል ነገር አለ። ከዛ
ይሄ በሌላ መልክ ይሄ ገቢ ግምት ሊከታተለን የሚችለው ገቢዎች ነው። አገር ውስጥ ገቢ ነው። ክራይ ቤቶች በገቢ ሳይሆን በቤቱ አቀማመጥ ነው ክራይ ሊተምን የሚችለው በቤቱ አቀማመጥ፣ በቤቱ በአገልግሎት ዘመን አንድ የግል ፎቅ ከሰራ ሰው ነው፣ ፎቅ ሰርቶ ከሚያከራይ አካል ነው ክራይ ቤቶች አነጻጽሮ አነጻጽሮ የግምት ያስቀመጠብን የአንድ ግለሰብ ፎቅ ሰርቶ ከመንግስት ብድር ወስዶ፣ ከባንክ ብድር ወስዶ፣ የገበያ ቦታ አጥንቶ ለምን አይነት ስራ ለህንፃ መሳሪያ፣ ለቡቲክ እንዴት አይነት አሸናሸን ብሸነሽነው ያዋጣል ብሎ ካስቀመጠ አካል ጋር አዲስ ቤት ከሰራ ጋር ዛሬ 40 ዓመትና 50 ዓመት 60 ዓመት የሞላው ቤት ከዛ ተመን ጋር በተነጻጸረ ነው ግምት የወሰዱብን። ይህ አግባብ አይደለም ነው፣ አግባብ አይደለም። መንግስት ሊመለከትና የህዝቡን አቅም ባማከለ መልክ ወይም ደግሞ እኛ ተከራዩ ክፍል አስጠንቶ ጥናት አድርጎ ፍትሐዊ ነው ብሎ ያስቀመጠው 71 ብር ከ50 ተግባራዊ ይሆንልን ነው። ከዛ ውጭ የሆነው ነገር አግባብ አይደለም፣ ይነሳልን ነው።
አሁን ተወካዮቻችሁ ገልጸዋል። ኪራይ ይቀንስልናል ብላችሁ ታስባላችሁ? ምንድን ነው ተስፋችሁ?
አዎ፣ ተስፋ አለን፣ ተስፋ አለን። ምክንያቱም ይህ ህዝብ ነገ የመፈናቀል በእጅ አዙር የማፈናቀል ስራ ነውና የማፈናቀል ስራ መንግስት በአሁን ባለበት ሂደት ላይ የመንግስት ተከራዮች ሆነ የሀገሪቷ የነዋሪ ድምፅ በሚሰማበት ጊዜ ይሄን ክራይ አልቀንስም የሚል አቋም አለው ብዬ አላምንም። አላልንም። የቀድሞ ክራይ ተመን ሳይሆን እኛ ክራዩ ፍትሐዊ ጥናት በጥናት የተሞላ ይሁን ነው የሚል አቋም ያለን እንጂ የቀድሞ ክራይ ይሁን ብለን አላልንም። ማንም ተከራይ አላልንም።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።